ጤና ይስጥልኝ ተመልካቾቻችን፣ በቅድስት ቤተክርስቲያናችን ወቅታዊ ጉዳይ ላይ የተለያዩ ባለሙያዎችን እየጋበዝን የጥቃቱ መነሻ ሀሳቦችና መፍትሄዎች ላይ እየተወያየን ነው የምንገኘው። ለዛሬ ደግሞ የተለያዩ የሕግ ባለሙያዎችን ጋብዘናል። በቅድስት ቤተክርስቲያን ላይ የሚታዩ ጥቃቶች ከሕግ አግባብ እንዴት ይታያሉ፣ መፍትሄያቸውስ ምን መሆን አለበት የሚለውን ነው ዛሬ የምንነጋገረው። እንግዲህ ለዛሬ ጋበዝናቸው ቀለመወርቅ ሚደቅሳና አቶ ጌዲዮን ወልደ ዮሐንስ ናቸው። ሁለቱም የሕግ ባለሙያ ናቸው። እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
እንግዲህ ጥያቄውን ዘርዘር ያለውን ነገር አስከትላለሁ። የመጀመሪያ ጥያቄ ማቅረብ የምፈልገው ለአቶ ቀለመወርቅ ነው። አንድ ግለሰብ ወይም ደግሞ ቡድን ሃይማኖቴ ተነክቷል፣ በሃይማኖቴ ጥቃት ደርሶብኛል ማለት የሚችለው ምን ሲያጋጥመው ነው? ምን ሁነት እሱ ላይ ሲፈጸም ነው?
ይሄ ሰፊ ጥያቄ ነው። በሀገራችን የፍትህ ወይም የህግ ስርዓት ውስጥ በቀጥታ የሃይማኖታዊ ጉዳይ ላይ ጥቃት መፈጸምን ፍርድ ቤት የሚቀርብ ነገር አድርጎ በቀጥታ ለዚህ ብቻ ተደርጎ የተሰራ ህግ የለም። ነገር ግን ለተለያዩ ጉዳዮች በሚወጡ ህግጋት ውስጥ የተጠቀሱ ነገሮች አሉ። የመጀመሪያው ለሁሉም ነገር መነሻው ህገ መንግስቱ ነው። በህገ መንግስቱ አንቀጽ 37 ማንም ሰው አንድ ጉዳይ ፍርድ ቤት ቀርቦ ውሳኔ ማግኘት ወይም ፍርድ ማግኘት ያለበት ጉዳይ ነው ብሎ የሚያምነውን ጉዳይ ወደ ፍትህ ተቋም፣ ወደ ፍርድ ቤት ወይም ደግሞ በህግ የዳኝነት ስልጣን ወደ ተሰጠው አካል መውሰድ እንደሚችል ህገ መንግስቱ ይደነግጋል። ይሄ አንድ ሰው በግለሰብ ደረጃ ሊያደርገው ይችላል። ይሄው አንቀጽ ሁለት ንዑሳን አንቀጾች አሉት። ከአንድ ማህበር ወይም ደግሞ ከአንድ ስብስብ ውስጥ የስብስቡ መብት ተነክቷል ብሎ የሚያስብም ሰው ጉዳዩን ወደ ፍርድ ቤት መውሰድ እንደሚችል በዚሁ አንቀጽ ስር ተደንግጓል። ከዛ በኋላ እንግዲህ ምን ምን ጉዳይ አለ ሃይማኖት ተነካ ሊያስብል የሚችል ምን የህግ ድንጋጌዎች አሉ የሚሉትን የተወሰኑትን ማየት እንችላለን። የመጀመሪያው የወንጀል ህጋችን ውስጥ ያሉ ድንጋጌዎች አሉ። በወንጀል ህጉ አንቀጽ 492 ስር አንድ ሰው በአደባባይ አንድ የሃይማኖት ስርዓት እንዳይፈጸም በሃይማኖት የታወቀውን ስርዓት መከልከል፣ ማወክ፣ ማስተሐቀር ወይም ደግሞ በአንድ ሃይማኖታዊ ድንጋጌ ቅዱስ የተባለን እቃ ማርከስ፣ ስዕል መቅደድ፣ እነዚህን የመሳሰሉ ነገሮችን መፈጸም ወንጀል ሆኖ ተደንግጓል። በእርግጥ በቤተክርስቲያን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወገን ሆኖ ሲታይ ለዚህ ጥፋት የተቀመጠው ቅጣት አጥጋቢ ነው ወይም ደግሞ ፍትሐዊ ነው የሚያስብል አይደለም። 1,000 ብር የማይበልጥ መቀጮ እና ከ2 ዓመት የማይበልጥ ቀላል እስራት ነው የሚያስቀጣው። ይሄ በቀጥታ ልናነሳ የምንችለው ይሄ ጉዳይ አለ። ስለዚህ ሰሞኑ የሚፈጸሙትን አንዳንዶቹን አሁን የጥምቀት በዓል ማወክ እነዚህን ከዚህ አንቀጽ ጋር ልናገናኘው እንችላለን። በሌላ በኩል የሽብር ወንጀል ለመከላከል የወጣ አዋጅ አለ። አዋጅ ቁጥር 1176 ህዝባር 2012፣ በ2012 የወጣው የሽብር ወንጀል ለመከላከል የወጣው አዋጅ በአንቀጽ 5 ስር የሽብር ወንጀል ብሎ ከደነገጋቸው ድንጋጌዎች መካከል አንዱ አንድን ሃይማኖታዊ አስተሳሰብ በማህበረሰብ ላይ ያለ ፍላጎት ለመጫን ወይም የአንዱ ማህበረሰብ ሃይማኖት ደግሞ ለመከልከል በማሰብ በህይወት ላይ ጉዳት ማድረስ፣ በአካል ላይ ጉዳት ማድረስ፣ ንብረት ማውደም፣ እነዚህ የሽብር ወንጀል ሆነው ተደንግገዋል እና እንደዚህ በየህግጋቱ የተቀመጡ ድንጋጌዎች አሉ። በቀጥታ የሃይማኖት የተነካ ሊያስብል የሚችል ራሱን የቻለ ህግ ባይኖርም በየህጎች ውስጥ በዚህ መንገድ ተደንግገዋል። ከዛ በተጨማሪ ደግሞ ምናልባት በሀገሪቱ የፍትህ ስርዓትም በደንብ ማስተዋወቅ ያልተሰራለት አንድ በጣም ቁም ነገር ያለው አዋጅ፣ በተለይ በዚህ 3 ዓመት ውስጥ ከወጡ አዋጆች እኔ በጣም ቁም ነገር የምሰጠው አንድ አዋጅ ይወጣል። የፌዴራል መንግስት የአስተዳደር ስነ ስርዓት አዋጅ የሚባል አዋጅ ቁጥር 1183 ህዝባር 2012 የአስተዳደር ተቋማት ኃላፊዎችም ሆኑ ተቋማቱ ውሳኔ በሚሰጡበት ሰዓት ብዙ ጉዳያችን ከአስተዳደር ጋር የተያያዘ ነው። በየአስተዳደር መስሪያ ቤቶቹ ሄደን ስለ መሬት ጉዳይ እንጠይቃለን፣ ስለ አደባባይ ጉዳይ እንጠይቃለን፣ የግልም የማህበርም የቡድንም የሆነ መብት እንጠይቃለን። እነዚህን ጉዳዮች በሚያስተናግዱ ሰዓት ብሔርን፣ ቋንቋን፣ ሃይማኖትን መሰረት አድርገው መድሎ ማድረግ እንደሌለባቸው ተደንግጓል። እንግዲህ እዚህና እዛ ከቤተክርስቲያን ጋር አያይዘን የሚከሰቱት ነገሮች በቀጥታ ይህንን አዋጅ የሚተላለፉ ናቸው። ከዛ ቀጥሎ እንግዲህ የፍርድ ቤቶችን የዳኝነት ስልጣን የሚደነግግ የተሻሻለው አዲሱ የፍርድ ቤቶች አዋጅ፣ አዋጅ ቁጥር 1234/2013፣ የአስተዳደር መስሪያ ቤቶች በሚሰጡት ውሳኔ ተበደልኩ የሚል አካል የአስተዳደር መስሪያ ቤቱን መክሰስ እንደሚችል ተደንግጓል። በዚህ አዋጅ ውስጥ ማለት ነው። ፍርድ ቤቶችም ይሄንን ሊያስተናግድ የሚችል ችሎት ማደራጀታቸውን አውቃለሁ። ስለዚህ እነዚህ ነገሮች አሁን የጠቃቀስኳቸው ጉዳዮች አሉ። ከዛ ውጭ ግን የኢትዮጵያ በራሷ የሕግ አውጪው አካል ካወጣቻቸው ሕግጋት እኩል የራሷ ሕግ አድርጋ ደግሞ የምትወስዳቸው ዓለም አቀፍ ስምምነቶች አሉ የፈረመቻቸው። በሕገ መንግስቱ አንቀጽ 13 የኢትዮጵያ የሕግ አካል ተደርገው የሚወሰዱ ናቸው። እነዚህ ሃይማኖትን መሰረት አድርጎ መድሎ መፈጸም በበርካታ በአፍሪካ ደረጃ በዓለም ደረጃ የፈረመቻቸው በጣም ብዙ ስምምነቶች አሉ። ሁሉም በተባበረ ድምጽ ማለት እንችላለን ሃይማኖትን መሰረት አድርጎ ምንም አይነት መድሎ መፈጸም፣ አንድን ሃይማኖት መጨቆን፣ እነዚህን የመሳሰሉ ነገሮችን የሚከለክሉ ድንጋጌዎች ናቸው። እነዚህን ኢትዮጵያ ፈርማ ተቀብላቸዋለች። የሕጉ አካል ናቸው። እሱ ራሱን የቻለ ስነ ስርዓት አለው። በሀገር ውስጥ የሚጠየቅ፣ ከዛ እስከ ዓለም አቀፍ ደረጃ ደግሞ ሊሄድ የሚችል፣ በተለይ የቡድን መብት ሲሆን እስከዛ ድረስ ሊሄድ የሚችል አለ እና እነዚህ ነገሮች ተከስተው ሲገኙ በግለሰብም በቡድንም ሆኖ መጠየቅ ይቻላል ማለት ነው።
እንደው ተከታይ ጥያቄ ላድርገውና እዛው ላይ የሃይማኖቶችን ጥቃት በተመለከተ የራሱ የሆነ ሕግ ማውጣት ያልተቻለበትን ምክንያት እዚህ ላይ ማንሳት እንችል ይሆን ብዬ ነው። ክፍተት ስለሚፈጥር ይመስለኛል።
እውነት ነው። እንግዲህ እዚህ ሀገር ሕግ ከየት ነው የሚመነጨው፣ ሕግ እንዴት ነው የሚረቀቀው የሚለው ራሱን የቻለ ስርዓት አለው። አሁን ባለው ተጨባጭ ሁኔታ ሕግ የማመንጨት ስልጣን የተሰጣቸው አካላት በጣት የተቆጠሩ ናቸው። አንደኛዎቹ ሚኒስቴር መስሪያ ቤቶች ናቸው። በአዋጅ ቁጥር recently የወጣውን፣ በቅርቡ የወጣውን የአስፈጻሚ አካላት ስልጣንና ተግባር የሚደነግገውን አዋጅ ቁጥር 1263 2014 ብናየው 22ቱ ሚኒስቴር መስሪያ ቤቶች ሕግ የማመንጨት ስልጣን አላቸው። የሕዝብ ተወካዮች ምክር ቤት አባላት ሕግ የማመንጨት ስልጣን አላቸው። የሚኒስትሮች ምክር ቤት ሕግ የማመንጨት ስልጣን አለው። ስለዚህ ሕግ እንዲወጣ የሚፈልግ አካል ከነዚህ አካላት ጋር መነጋገር ያስፈልገዋል ማለት ነው። ምናልባት ካልተሳሳትኩ ቀደም ሲል የሃይማኖት ተቋማትን ይመዘግብና ይከታተል የነበረው ስሙ ተቀያይሮ ተቀያይሮ አሁን የሰላም ሚኒስቴር የተባለው መስሪያ ቤት ይመስለኛል።
የሀገር ውስጥ ጉዳዮችን የሚመለከት የነበረው አስቀድሞ ማለት ነው።
አዎ፣ አስቀድሞ የፌዴራል ጉዳዮች፣ ከዛ ደግሞ ሌላም ስም ነበረው። አሁን ግን ሰላም ሚኒስቴር የተባለው ግን በዚህ 3 ዓመት ውስጥ የተወሰኑ ለውጦች አሉ። ይህንን አሰራር በተመለከተ የእስልምና ጉዳዮች ጠቅላይ ምክር ቤት የሕግ እውቅና አግኝቷል። የወንጌል አማኞች አብያተ ክርስቲያናት የሚባለውም ራሱን የቻለ የሕግ እውቅና አግኝቷል ህብረቱ።
ህብረቱ ማለት ነው።
ስለዚህ ብዙ እንደ በፊቱ የፈቃድ የመመዝገብ እንደዚህ ነገሮች ሚኒስቴር መስሪያ ቤቱ ጋር የሚሰሩ አይመስለኝም። ስለዚህ በዛ ሚኒስቴር መስሪያ ቤት በኩል ነው ሊመጣ የሚችለው፣ ወይም ደግሞ የሃይማኖት ተቋማት ምክር ቤት አለ። በዛ በኩል ሁሉም ሃይማኖቶች insist ቢያደርጉ ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነዚህ ነገሮች ጥቃቶች እየደረሱብኝ ነው፣ ስለዚህ የህግ ጥበቃ እፈልጋለሁ የሚል አይነት የራሷን ተነሳሽነት ወስዳ ብትገፋበት፣ ጉዳዩ የሃይማኖት ብቻ ስላልሆነ ከሀገር ጸጥታ ከሀገር ሰላም ጋርም ከዜጎች መብት ጋርም ስለሚገናኝ ማለት ነው። ምክንያቱም እምነት ወይም ደግሞ ሃይማኖት ማንም ሰው የፈለገውን ሃይማኖት የመከተል እና ሁሉም እምነት ወይም ደግሞ ሃይማኖት ተከታዮች በእምነታቸው ምክንያት በመካከላቸው ልዩነት ሊደረግ እንደማይገባ በህገ መንግስቱ አንቀጽ 25ም ሌሎቹም አንቀጾች ላይ ተካቷል። ስለዚህ ይሄ እንደዚህ አይነቶቹ ነገሮች ጠንከር ያለ ቅጣት እንዲያስከትሉ ሆነው የህግ ማዕቀፍ እንዲበጅላቸው ቤተክርስቲያን ብትጠይቅ ለሀገርም የራሱ የሆነ ትሩፋት ያለው ነገር ነው። ግን ባለቤት የለውም። አሁን ባለው ተጨባጭ ሁኔታ ባለቤት የለውም። ስናያቸው እያንዳንዱ ህግጋት ስናያቸው የሚመጡበት መንገድ አለ። ይሄ እኔን ይመለከተኛል የሚለው ሚኒስቴር መስሪያ ቤት ከፋይናንስ ጋር የሚያያዝ ከሆነ የገንዘብ ሚኒስቴር አለ። አሁን ከወንጀል ጋር ካልን ፍትህ ሚኒስቴር አለ። እነዚህ ራሳቸው ህግጋቱን የሚያመጧቸው። ስለዚህ በዛ ምክንያት ነው እንደዚህ አይነት ጠንከር ያለ ነገር ሊወጣ ያልቻለው። ግን ቢወጣ ሁሉም ካልተሳሳትኩኝ በህንድ የህግ ስርዓት ጠንከር ያለ አንድን ሰው ይሄ ከሃይማኖት ከማስቀየር እንደዚህ ከመሳሰሉ ነገሮች ጋር ጠንከር ያለ የህግ ማዕቀፍ እንዳላቸው አውቃለሁ።
እሺ፣ ወደ እርስዎ ልምጣ አቶ ጌዲዮን። እስኪ ሁለተኛ ጥያቄ ላድርገውና እንግዲህ እሳቸው ሲነግሩን ጠቅለል ያለው የህግ ማዕቀፍ ነው ከነ ክፍተቱም ቢሆን ያነሳ ነው እና እነዚህን ጉዳዮች በቤተ ክርስቲያናችን ላለፉት 50 40 ዓመታት እንደው የቅርቡ ላይ ትኩረት ስላደረግን ነው እንጂ ወደ ኋላም ስንሄድ ጥቃቶቹ አይነታቸውን እየለያዩ ነበሩ እና እነዚህ ጉዳዮች ከሰው ሕይወት ማጥፋት ጋር በተያያዘ፣ ከይዞታ ነጠቃ ጋር በተያያዘ፣ ስነ ልቦናዊ ጫና በማሳደር በተለያየ መንገድ የምንገልጻቸው ጥቃቶች ከህግ አንጻር እንዴት ነው የሚታዩት?
በቤተ ክርስቲያን ታሪክ ላይ የተጻፉ አንዳንድ ሰነዶች የታተሙም ያልታተሙም የሚያሳዩት ነገር አለ። ቤተ ክርስቲያን ባለፈው 50 ዓመት ስትገፋ፣ በደል ሲደርስባት እንደ ተቋም፣ በግል ደግሞ ተከታዮቿ ላይ የተለያየ ጥቃት ሲደርስ ተጽፎ ተሰንዶ ያሉ ለመጠየቅ የሚያስችሉ documents ወይም ደግሞ ስብስቦች አሉ። እንግዲህ ከመጀመሪያው ጥያቄ ጋር አያይዞ ይህን ጥያቄ ለመመለስ መቼ ነው ተነካን የሚባለው? በ50 ዓመታት ውስጥ ቤተክርስቲያን በደል የደረሰባት ልጆቿም ደግሞ ጥቃት ያስተናገዱት በምን አይነት መልኩ ነው? መገለጫዎች ውስጥ ምንድን ናቸው የሚለውን ነገር ማንሳት ይቻላል። ቤተክርስቲያን ያው ሕጋዊ ሰውነት ካላቸው ተቋማት አንደኛዋ ነች። የፍትሐ ብሔር ሕጋችን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ሰውነትን ሰጥቷል። የሕግ ሰውነት ከተሰጠ ያንን ተከትሎ የሚመጡ ከሕግ ሰውነት የሚመነጩ መብቶች አሉ። በሕግ የተጠበቁ መብቶችን የማክበርና የማስከበር የመጠየቅ መብት አላት ቤተክርስቲያን። ንብረት የማፍራት መብት አላት። አስተምሮዋን በደንብ ሰንዳ ለልጆቿ የማስተማር መብት አላት። ከደርግ ስርዓት ላይ ያለውን ብንመለከት የቤተ ክርስቲያን ሀብትና ንብረት የሆኑት የገዳማት ንብረት የሆኑት በርካቶቹ ተወርሶ ነበር በአዋጁ። ይሄ የቤተ ክርስቲያኒቱን ንብረት የማፍራት መብትና በንብረቷ የመጠቀም መብትን የሚሸረሸር ነው። በዛ ወቅት አገሪቱ ትከተል በነበረው የፖለቲካ ideology ወይም ደግሞ አስተሳሰብ እግዚአብሔር አለ ብሎ መስበክ የተከለከለ ነበር። ይሄን ይዘን ወደ ቀጣዩ ስርዓት ስንመጣ፣ ወደ ኢህአዴግ ስርዓት ስንመጣ ከመነሻው በችግር ነው የሚጀምረው። በፖሊሲ ሰነድ፣ በአስተምህሮ ከውልደቱ አንስተን ኋላ 83ን ማረፊያ አድርገን 97ን መቆያ አድርገን ስናይ ስርዓቱ የሚገለጸው በሃይማኖት ጠልነት ነው። የሃይማኖት ጠልነት አለ ብለን ስንል መገለጫዎች ይኖሩታል። በተመሳሳይ የቤተ ክርስቲያኒቱን የጥምቀተ ባህር ቦታዎች፣ አገልጋዮች፣ በከፍተኛ ትምህርት ተቋማት የሚማሩ ተማሪዎች ላይ እንዳያመልኩ፣ የአምልኮ ስርዓት እንዳይፈጽሙ የተለያዩ በደሎችን በማድረስ ይገለጣል።
ገዳማውያን ጋር ተያይዘው የሚደርሱ ነገሮች ነበሩ።
በተለያዩ ገዳማት የእኛ ሀገር ሕግ የሚከለክለው ተግባር ተፈጽሟል። ለምሳሌ የሃይማኖት ተቋማትን ለልማት በማሰብ expropriate ማድረግ ወይም ደግሞ ማንሳት አይቻልም ነው የሚለው የእኛ ሀገር ሕግ። በ expropriation ለልማት ተብሎ እስከ ማንሳት ድረስ ይዞታቸውን እስከ መግፋት የተደረሰባቸው ገዳማትና ተቋማት አሉ። በጣም የሚያስገርመው ነገር በሕግ የተከለከሉት ነገሮች ገዝፈው ሊወጡ የሚችሉ ነገሮች ናቸው በቤተ ክርስቲያን ላይ የሚፈጸሙት። እንደው ተሸፋፍኖ የሚያልፉ ሊስተዋሉ የማይችሉ እንኳን ነገሮች አይደሉም። ጥቃቅኖቹ ሰው አያያቸውም፣ ሕዝብ አይሰማቸውም የሚባሉት እንኳን ቢሆኑ በማሰብ የተፈጸሙ ናቸው ማለት አንችልም። በማሰብ ታቅዶ የሚሰሩ መሆናቸውን የምናየው ከጥቃቶቹ ከበደሎቹ ግዝፈት አንጻር ነው።
ይቅርታ አቶ ጌዲዮን፣ ግልጽ እንዲሆንልን ብዬ ነው። እንደው ምናልባት በሕግ ፊት ስንት አይነት ጥቃቶች አሉ ወደሚለው ልሄድ ስለሆነ ነው። እሱን እንመጣና የሚታዩና የማይታዩ ስላሉ ብዬ ነው። እንደው ከሕግ አንጻር እነዛ ላይ ትንሽ እንበል፣ ከዛ በኋላ የሚሉትን ነገር ተመልካችም እንዲረዳን ስለፈለግ።
የሚታዩት ጥቃቶች ሀብት ንብረትን በመንጠቅ፣ ተከታዮችን በማሳደድ፣ በአካባቢው አብያተ ክርስቲያናትና ገዳማት አካባቢ የሚኖሩ ሰዎችን በማፈናቀል እነዚህ መገለጫዎች ይሆናሉ። በመግደል፣ በማሳደድ፣ በማሰር፣ በማቃጠል አብያተ ክርስቲያናትን እነዚህ የሚታዩ የገዘፉ ጥፋቶች ናቸው። በማይታዩ ደግሞ ስልታዊ በሆነ መንገድ የቤተ ክርስቲያንን መብት ሊሸረሽሩ የሚችሉ ፖሊሲዎችንና እቅዶችን፣ ውሳኔዎችን ማሳለፍ፣ ሕግ ሆነው የሚወጡ ኋላ መድሎና በቤተ ክርስቲያን ላይ ማግለልን የሚፈጽሙ ሕጎች ያው ቅድም ቀለመወርቅ እንዳለው ሊሻሩ እስከሚችሉበት ድረስ በፍርድ ቤት challenge ማድረግ መፈተን ይቻላል። እነዚህ ስልታዊ የሆኑት ነገሮች እንዲታዩ ስለማይፈለጉ አማኙ እንዲለምደው ስለሚፈለግ ቀስ በቀስ ነው የሚደረጉት። መስቀል አደባባይን አለማንላችሁ፣ አደባባይ የሕዝብ ነው የምትያቸው ውሳኔዎች ስልታዊ ናቸው። እንዲታዩ አይፈለግም፣ ግን ገዝፈው ይወጡና ይታያሉ። የተለያዩ ውሳኔዎች ከጥምቀተ ባህሮቻችን ጋር፣ ከቅርሶቻችን ጋር፣ ከንዋያተ ቅድሳቶቻችን ጋር ምን አለበት የሚለውን ነገር አማኙ እንዲለምድ የሚያደርጉ የተለያዩ በደሎች ይደርሳል።
የማለማመድ ስራ።
የማለማመድ ስራ ተሰርቷል፣ እየተሰራም ነው። አሁን አብዛኛው ሰው ይበቃናል እኮ ቦታው ቦታው አይደለም ዋናው የሚልሽ አንድም ከመልመድ ነው። ያ እንዳልሆነ ካለመረዳት ነው። ራሱ የእምነቱ ተከታይ ሆኖ እንደዚህ አይነት ሀሳቦች የሚያንጸባርቀውና በእነዚህ ሁለት አውድ ከፍለን ልናየው እንችላለን።
እሺ፣ ወደ ጥቃቶቹ አይነትና ከህግ አንጻር እንዴት ይታያል ወደሚለው እንቀጥል እዛው። እሺ፣
በአጭሩ ለማስቀመጥ ጥቃቶቹ በቡድን፣ በግለሰብ ከፍለን ልናያቸው እንችላለን። በመንግስት ተቋማት፣ በሌሎች የሃይማኖት ተከታዮች እና ደግሞ የፖለቲካ አስተሳሰባቸው ከክርስትና ሃይማኖት በወጣ ሰዎች ይፈጸማሉ። ከመጨረሻው ብንጀምር ፖለቲካዊ አስተሳሰባቸው ቤተክርስቲያን ጠል የሆኑ የፖለቲካ ድርጅቶች የሚጀምሩት ከቤተክርስቲያኒቱ ነው። እቺ ቤተክርስቲያን የእኩልነት፣ የፍትህ፣ አገርና ታሪክ ጠብቆ የማቆየት ባህሏ ይረሳና ወይም ሚናዋ ይረሳና አሁን ዛሬ ላይ እነሱ ለፈጠሩት አስተሳሰብ ወይም ፖለቲካዊ አጀንዳ ምክንያት ወይም reason ሲያደርጓት እናያለን። ይሄ በምን ይገለጣል? ተቀባይነቱ እንዲቀንስ የአንድ ብሔር ስብስብ ሰዎች ያሉበት ነው ብሎ መስበክን፣ ይሄ የቤተ ክርስቲያን ይዞታዎች ከኛ ወገኖች ውጪ ወይም ደግሞ ሀብት እና ንብረት የማፍራትን መብት ተጋፍታለች የማለት፣
ህጋዊ ሽፋን የመስጠት።
አዎ፣ ህጋዊ ሽፋን የመስጠት፣ ያንን ሽፋን ደግሞ በህግ rationalize የማድረግ እና የመሞከር ነገር እናያለን ከአንዳንድ ፖለቲካ ፓርቲ ድርጅቶች። ቤተክርስቲያን ለዚህ ምን መልስ አላት? በኋላ ላይ የምናየው ይመስለኛል። አብዛኛው በዝምታ ወይም ደግሞ ቅርጹን ባልጠበቀ መልክ ነው ምላሽ የምትሰጠው። ሁለተኛው ከመንግስት side ነው። መንግስት እንግዲህ ሊፈርድ ነው የሚቀመጠው፣ ሊሰማ ነው የሚቀመጠው፣ ሊመራ ነው የሚመረጠው። በዛ ውስጥ እንደ አንድ የህግ ሰውነት ቤተክርስቲያን ብዙ ሚና አላት፣ ብዙ ጥያቄዎችም አሏት። የቤተ ክርስቲያኒቱን መብት የሚሸረሽሩ ነገሮች ተከስተዋልና ይሄ ነገር ይፈጸምልኝ ብላ ቤተ ክርስቲያን ስትጠይቅ ቤተ ክርስቲያን ስለሆነች ብቻ ጉዳዮች shelf ላይ የሚዘገዩበት፣ አላግባብ የሚወሰኑበት፣ ዘልቆ ሄዶ የሚወስነውን አካል ቅዱስ ሲኖዶስን challenge የማድረግ አይነት ሂደት እስከዚህ ደርሷል ጥቃቱ። የሚያገሉ ውሳኔዎች አሉ ወይ? በርካታ። ያልተወሰኑልን ጥያቄዎች አሉ ወይ? የሚቆጠሩ። ዝምታው በራሱ ጥቃት ነው። የሚጮህ ሊፈረድለት ይገባል። አብዝቶ የጮኸ ይፈረድለታል ነው የሚለው መጽሐፉ። የሚጮህ ይፈረድለት ይገባል። ካልተፈረደለት ተነፍጓል ማለት ነው። መነፈግ ደግሞ በደል ነው። በቡድን ያለውን ስንመለከት ማሳያዎች ብዙ ይኖሩናል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተገለልባቸው መድረኮች፣ የተነፈግናቸው መብቶች ኢትዮጵያ ውስጥ ብቻ ይመስለኛል። እኔ የጥምቀተ ባህር ቦታ ማክበሪያ ቦታ የለኝም ብለው ለ3 ዓመት የሚለምኑ ክርስቲያኖች የሚኖሩት በአረቡ ሊግ ይህንን የምናስበው አይመስለኝም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መብት አንዳንድ አረብ ሀገራት ላይ ሲፈጸም እናያለን። ወይራስ እኛ ጋር ስንመጣ ግን የሰጠነው ነገር ተረስቶ የምንፈልገውን ነገር እየለመንን ነው የምንኖረው። ከተማ ውስጥ ትንሽ ነገር ሰጥተው እልል ያስብሉታል ቤተክርስቲያኒቱ። ለምሳሌ የይዞታ ማረጋገጫ ይሰጣቸው አብያተ ክርስቲያናት ተብለው ካህናት አባቶቻችን በቅዱስ ሲኖዶስ የተዋቀረው ኮሚቴ ጥሩ ነው የይዞታ ማረጋገጫ ይዞ መሄድ። ለቤተ ክርስቲያን ግን የይዞታ ማረጋገጫ መያዝ ማንዳተሪ አይደለም። ሕጉ የሕዝባዊ አገልግሎት የሚሰጥባቸው ማናቸውም ቦታዎች የይዞታ ማረጋገጫ ሊኖራቸው አይገባም፣ ግዴታ አይደለም፣ ቅድመ ሁኔታ አይደለም ብሎ በ1952 ዓ.ም የወጣው የፍትሐ ብሔር ሕጋችን ይገልጻል። የዛ ይዞታ ባለቤትነት የሚረጋገጠው ለዋለለት ዓላማ የምንሰጠውን ምክንያትና ማስረጃ በመጥቀስ ነው እንጂ ወረቀቱ አይደለም። Happen አድርጓል። ጅጅጋ ቅዱስ ሚካኤል ቤተክርስቲያን የይዞታ ማረጋገጫ የለውም ብለው መልቀቅ አለበት ተብሎ እስከዚህ እስከ ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ድረስ ደርሶ አይ ህዝባዊ ተቋማት የይዞታ ማረጋገጫ አያስፈልጋቸውም ብሎ ሰበር ሰሚ ችሎት እንደው በጥሩ ነጥብ ልናነሳው ከምንችላቸው ውሳኔዎች መካከል አንዱ ነው። በየትም ቦታ ያለውን ግጭት፣ በደል መፍትሄ የሰጠ ውሳኔ። በዚህ ረገድ በሀብት አሰባሰብ፣ በሀብት አስተዳደር፣ ሀብትን በተመለከተ ግፊያውና ንጥቂያው ከፍተኛ በደል ነው ያለው እንደ ማህበር። በግለሰብ እንግዲህ በክርስቲያኖቹ ላይ የሚደርሰው መፈናቀል፣ መገደል፣ በኢኮኖሚ እንቅስቃሴዎች ውስጥ እንዳይሳተፉ በደል መፈጸም፣ ማግለል፣ እነዚህ የጥቃቶቹ አይነቶች ናቸው።
ቅጣቶቹን በተመለከተ ቅድም አንደኛው ችግር ምንድን ነው? ጉዳዩ የመንግስት ይሆንና ድርጊቱ ከተፈጸመ በኋላ ለምሳሌ አንድ ወረዳ ላይ የሆኑ ኦርቶዶክሳውያን ላይ ጥቃት ይፈጸማል። ቤተክርስቲያናት ይቃጠላሉ፣ ሴቶች ይደፈራሉ፣ ይገደላሉ፣ ንብረታቸው ይወድማል። ከዛ ይሄ ነገር ምን ይሆናል? የሽብር ወንጀል ተብሎ መንግስት ያጣራዋል። ወንጀልን የማጣራትም የመክሰስም የመንግስት ስልጣን ስለሆነ ማለት ነው። ከዛ በኋላ የት ደረሰ የሚለውን ባለቤት ሆኖ ከቤተክርስቲያን ወገን የሚከታተል ሰው የለም። ግማሾቹ በፖለቲካ ውሳኔ ይቋረጣሉ መዝገቦቹ። ይህን ትንሽ ከምናስታውሰው ከ98ቱ ከጅማ ጀምረን እንኳን በዚህ ጉዳይ ወደ ፍርድ ቤት የሄዱት ጉዳዮች የት ደረሱ ብለን ብናስብ በጣም በእርግጠኝነት የሚቻለው ማረጋገጥ የሚቻለው አብዛኞቹ ፍርድ ከመሰጠቱ በፊት ክሱ ተቋርጦላቸው ወጥተዋል። ቀሪዎቹ ፍርድም ከተሰጠ በኋላ በምህረት ወይ በምናምን ወጥተዋል። ስለዚህ ቤተክርስቲያን እዚህ ውስጥ ምንም ድርሻ እንደሌላት ይደረጋል። በአስተዳደር ተቋማት ያለውን ብቻ መውቀስ ደግሞ አስፈላጊ አይደለም። ከቤተክርስቲያንም ስራዬ ብሎ ይሄ ጉዳይ የኔ ጉዳይ ነው ብሎ የሚከታተል አካልም የለም።
ያኛው ግን ሆን ብሎ የተደረገ የጥቃቱ አካል ማድረግ እንችላለን። ክሱ ራሱ ሲመሰረት ሃይማኖታዊ ሳይሆን ፖለቲካዊ ይዘት እንዲኖረው ማድረግ
እሱ የማስረጃ ጉዳይና የክትትል ጉዳይ ነው። ቀደም ሲል እንዳልኩት፣ ቅድም ጌዲዮንም እንዳነሳው ነገሩን የመለማመድ ነገር አለ። እኔ እንግዲህ ወይ እንደ ግብጾቹ 10 እና 15% እስከምንደርስ ይሁን አላውቅም። እንግዲህ እና የሆኑ ግለሰቦች ደግሞ ምንም ማድረግ አይችሉም። መዋቅሩን ይዞ በይፋ መንግስት የሚያውቀው ተቋም አለ። ያ ተቋም ባለበት የሆኑ ሰዎች ተሰብስበው ሄደው የሆነ ነገር ማድረግ አይችሉም። ስለዚህ ቤተ ክህነቱ መያዝ አለበት። ይሄ ጉዳይ የሃይማኖትም ጉዳይ ነው። በዚህ ግጭት ውስጥ ሲተላለፉ የነበሩ መልእክቶች እነዚህ እነዚህ ናቸው። ሰዎቹም ላይ ጉዳት የደረሰው፣ ንብረታቸው ላይ ጉዳት የደረሰው፣ አብያተ ክርስቲያናት ላይ ጉዳት የደረሰው በዚህ ምክንያት ነው። ስለዚህ ይሄን አቃቢ ሕግ የሚመሰረተው ክስ ላይ መብት አለኝ የሚል ሰው ክሱ የተመሰረተበት አንቀጽ ትክክል አይደለም ብሎ ለበላይ አቃቢ ሕግ ቅሬታ ማቅረብ ይቻላል። በዚህኛው አንቀጽ ሊከሰሱ አይገባም፣ በዚህኛው ነው መከሰስ አለባቸው ብሎ ቅሬታ ማቅረብ ይቻላል። ቤተ ክህነትም ጉዳይ አድርጎ አይነጋገርበትም። ምንም እንደ ትልቅ እንትን አይታይም። ስለዚህ እኔ አሁን ያኛውን የአስተዳደር ተቋሙን ብቻ መውቀስ አይቻልም። ምክንያቱም የሆነ ሰው መጥቶ ቅሬታ ማቅረብ፣ እኛ አሁን በመደበኛ ስራችን በቢሮአችን አንድ ሰው በወንጀል የሚከሰው ነገር ቢኖርና ፍርድ ማነው ፖሊስ አጣርቶ አቃቢ ክስ ሲመሰረት ትክክል ባልሆነው አንቀጽ ከከሰሰ ደንበኛችንን ወክለን ሄደን ይሄ ክስ ትክክል አይደለም፣ መከሰስ ያለበት በዚህ ሳይሆን በዚህ ነው፣ ማስረጃዎቹ እንደዚህ ነው የሚያሳዩት ብለን ቅሬታ እናቀርባለን። ባለቤት አለው ማለት ነው። ይሄኛው ግን ሲጀመር በዚህ አይደለም፣ በሽብር አልከሳቸውም፣ ከሳቸው በተራ ወንጀል ነው ብሎ ይከሳቸዋል። የሆነ አካል ሄዶ ማስረጃዎቹ እነዚህ ናቸው፣ በዚህ ነው መከሰስ ያለባቸው ብሎ መብቱን አሟጦ እስከ ላይ እስከ መጨረሻ ድረስ ማለት ነው ካልሄደ በቀር ባለቤት አይኖረውም። እነኛም ሰዎች ጥቃታቸው የግለሰብ ጥቃት ሆኖ ይቀራል ማለት ነው። እኔም ቢሮዬ በጣም ብዙ ሰዎች ይመጣሉ፣ ግን እኔ በግሌ ላደርግላቸው አልችልም። እንዲህ ነው እንዲህ ነው ልል አልችልም፣ ባለቤት ተቋም ስላለ ማለት ነው። እና የአስተዳደር ተቋሙን ብቻ መውቀስ አንችልም፣ ባለቤት ሆኖ። ስለዚህ የሽብር ለምሳሌ በሽብር ከተከሰሰ እስከ ሞት የሚያስቀጣ ቅጣት አለው። ቀደም ያልኩት ከገንዘብ መቀጮ ጀምሮ ማለት ነው። አስታውሳለሁ ከአንድ በጣም ጁኒየር አቃቢ ሕግ ሆኜ መጽሐፍ ቅዱስ ቀደው የእቃ መጠቅለያ አድርገው ሲሸጡ ዝም ብሎ ምንድነው በቸልተኝነት ሳይሆን አስበውበት ሰዎች ሄደው ይሄ መጽሐፍ ቅዱስ ነው፣ በዚህ መሸጥ አትችሉም፣ ወረቀትም ካነሳችሁ እኛ ሌላ ወረቀት እንስጣችሁ በዚህ ምትክ አስበውበት ይሄ ወረቀት ነው በቃ እንሸጥበታለን ብሎ ሲሸጡ የነበሩ ሰዎች ተከሰው አንዳንድ ዓመት እንደዚህ እንደተቀጡ ስማ ጽድቅም ዘግቦታል ካልተሳሳትኩኝ። ባለቤት ሲኖረው አንድ ጉዳይ እስከ ጫፍ ድረስ መሄድ ይችላል። ያኛው ፍትህ የሚሰጠውም አካል በህዝቡ ዘንድ ምንድን ነው የሚያመጣው? በጾታ አንዲት ሴት ላይ አንድ ጥቃት ሲደርስ በጣም ብዙ የሚጮህ አካል አለ፣ በማህበርም በግልም በምንም። ያ ውሳኔ የሚሰጠው አካል ላይ ተጽዕኖ ማሳደሩ አይቀርም። ስለዚህ በተጮኸው ልክ ነው። ቤተክርስቲያንም እንደዚህ አይነቶቹ ጉዳዮች ሲከሰቱ ባለቤት ሆና እስከ መጨረሻው ድረስ ድምጿን የምታሰማ ከሆነ በትክክለኛው ቢያንስ አሁን በስራ ላይ ባለው ሕግ እንኳን እነዚህ ጉዳዮች ሊታረሙ የሚችሉ አስተማሪ ቅጣት እንዲሰጥ ማድረግ ይቻላል። ግን ያን ባለቤት ሆኖ የሚከታተል አካል የለም።
እሺ፣ የቤተ ክርስቲያናችን ጉዳይ ላይ ቤተ ክህነቱ ላይ እንመለሳለን ወደ መጨረሻው። ዞሮ ዞሮ ቤታችንን ማየትም ስለሚያስፈልግ እዛው ላይ ግን ማንሳት የምፈልገው ጥያቄ አንድ የህግ አካል ወይም የመንግስት አካል የዜጎችን ደህንነት የመጠበቅ ግዴታ አለበት። ስለዚህ ከቤተ ክርስቲያኗ ጥያቄው ባይነሳ እንኳ አስተዳድረዋለሁ እመራዋለሁ ብሎ እንደተቀመጠ አካል ያ አካል ወይም አንድ ግለሰብ ወይም ቡድን ሊሆን ይችላል ጥቃቱ ሲደርስበት ባለው የህግ አግባብ በሙሉ ራሱ መክሰስ እና መዳኘት ፍትህ መስጠት አይችልም ወይ? የግድ መጠየቅ አለበት ወይ?
የሀገሪቱን በተለይ የቅርብ ጊዜውን የፖለቲካ ስሪት ማየት በጣም አስፈላጊ ነው። አንደኛ ጠላት መፍጠር፣ የኛ ሀገር የዚህ 50 ዓመት የምናምኑን የፖለቲካ ታሪካችንን ብናየው ጠላት በመፍጠር ላይ ጠላት ካልፈጠረ የፖለቲካ ርዕዮተ ዓለም ማራመድ የማይቻል አይነት ባህል በደንብ መሬት ረግጧል። ከሚመረጡት ጠላቶች ደግሞ የመጀመሪያዋ ቤተክርስቲያን ናት። ከዛ እንግዲህ በአካባቢ በምናምን የሚጨመሩ ነገሮች ይጨመራሉ። ስለዚህ የፖለቲካውን መዋቅር ስናይ ሰዎች እንዴት ነው ለሹመት የሚመለመሉት? የትምህርት ስርዓታችን ምንድን ነው የሚያስተምረው? እነዚህን የመሳሰሉትን ነገሮች ስናያቸው በዚህ ስርዓት መጥቶ ወንበር ላይ የሚቀመጥ ሰው ፍትሐዊ ነገር ለማንኛውም ሰው ይሰጣል ተብሎ ሊገመት አይችልም። እንደው አብዛኛው ነገር እንደውም እኔ እግዚአብሔር ትንሽ እያለሳለሰው ምናምን ነው እንጂ የሚመስለው የፖለቲካ ርዕዮተ ዓለም ማስተማሪያ ሰነዶች በተለይ ደግሞ ገዢ ፓርቲ ሆነው ረጃጅም ጊዜ ሀገሪቷን የመሩት ስብስቦች ብናያቸው የፖለቲካ ርዕዮተ ዓለም ማስተማሪያ ሰነዶቻቸው አንዳቸውም እንደው በገለልተኛነት እንኳን ቤተክርስቲያኒቷን አያልፏትም። በደንብ አድርገው ፈርጀው ነው የሚያልፉት። ከዛ አልፈን ማህበራዊ የሆኑ ጉዳዮችን የሚያስተዳድሩ የህግ ማዕቀፎች ሲዘጋጁ የሚካሄዱ ውይይቶች፣ ቃለ ጉባኤዎችን ምናምን ብናይ ቤተክርስቲያኒቷን እንዴት እንደምትኮነን እስቲ አሁን ስራ ላይ ያለው ህገ መንግስት ሲረቅ ሁለት ጊዜ ውይይት ተደርጎበታል። አንደኛው የዚህ የህገ መንግስት አርቃቂ ኮሚሽን የሚባል ወደ 100 ምናምን ስብሰባዎችን ያደረገ አለ። ቃለ ጉባኤዎቹ recorded ናቸው። እዛ ውስጥ እስቲ ቤተክርስቲያኒቷ እንዴት ነው እየተነሳች የነበረው የሚለውን ሄዶ ማየት ያስፈልጋል። በጣም ግልጽ ነው። ከዛ ቀጥሎ ደግሞ ህገ መንግስት አጽዳቂ ጉባኤ የሚባል ከ500 ምናምን ቦታዎች ተወክለው የመጡ ሰዎች ስለ ቤተክርስቲያኒቷ በእያንዳንዱ ጉዳይ ሲሰጡ የነበረው ሀሳብ፣ ስለዚህ የዛ ጭማቂ ነው። ከዚህ የሆነ ነገር መጠበቅ አይቻልም። በአጋጣሚ የቤተሰብ ህግ የተሻሻለበትን ቃለ ጉባኤ ዝም ብዬ ሰሞኑን እያየሁ ነበርና አንዳንዶቹ በሳይንስ እንኳን የተረጋገጡ ጉዳዮችን የቀደመው የፍትሐብሔር ህግ ላይ የተቀመጠው የቤተሰብ ድንጋጌ ከቤተክርስቲያን የመጣው ተብሎ ስለሚታሰብ ሳይንስ የሚደግፋቸውን ሀቆች እንኳን ከቤተክርስቲያን እንደመጡ ተደርገው ስድብ ነው record ሆኖ የተቀመጠው። እና መንግስት ፍትሐዊ መሆን አለበት። የመንግስት ስልጣን ላይ የሚቀመጡ ሰዎች ሰውን በሃይማኖቱ ወይ በሚናገረው ቋንቋ ወይ በለበሰው ወይ በመልኩ አድሎ መፈጸም የለባቸውም። ቅድም ያልኩት የህገ መንግስቱ አንቀጽ 25 አለ። ቅድም ያነሳ ነው የአስተዳደር ስነ ስርዓት አዋጅ 1183 2012 አለ። እዚህ ውስጥ በሙሉ ገለልተኛ እንዲሆኑ ነው። ግን ናቸው ወይ በተግባር ሊሆን አይችልም፣ ሊሆን አይችልም። በነገራችን ላይ በሃይማኖት ብቻ አይደለም፣ በዚህ በአካባቢያዊነትም በጣም አንድ ሰው አንድ ቦታ ከተሾመ ከዛ የሰፈሩን ሰዎች ሰብስቦ ያስገባል። ስለዚህ ይሄ አጠቃላይ የፖለቲካው መዋቅር ነው። ከዛ ካልወጣ ትምህርቱም ሁሉም በየሰፈሩ እኮ ዩኒቨርሲቲ ሲተከል በቃ ዩኒቨርሲቲ universal ነው አይደል? ዩኒቨርሲቲ ግን በየሰፈሩ ከዛ ደግሞ ቦርድ ሰብሳቢውም የዛ ሰፈር ሰው፣ ከዛ ፕሬዚዳንቱም ደግሞ የዛ ሰፈር ሰው ሲሆን ከዛ ትምህርት ቤት ምን አይነት ሰው ነው ሊወጣ የሚችለው? ምንም የታወቀ ግልጽ ነገር ነው። መንግስት ገለልተኛ መሆን አለበት። በተለይ መንግስት ኃላፊዎች ደግሞ እንግዲህ በእግዚአብሔር ወንበር በምድር በእግዚአብሔር ወንበር እንደተቀመጡ ሰዎች እግዚአብሔር ለሚያምነውም ለማያምነውም በፀሐይ አብስሎ በዝናብ አብቅሎ ይመግባል እንደሚሉት አባቶቻችን ለሁሉም ፀሐይ ያወጣል፣ ለሁሉም ከሚያምነው እምነት ጋር ሳይገናኝ ማለት ነው። ስለዚህ የመንግስት ኃላፊዎችም ቤተክርስቲያን ባትጠይቅም ፍትሐዊ መሆን አለባቸው። ግን ያንን ለማድረግ በሚያስችል ስርዓት አይደለም የሚመጡት።
እንደ በጎ አጋጣሚ ነው የሚወስዱት።
አዎ፣ እንደዛ አይነት አስተሳሰብ ያላቸውን ሰዎች የሚያበረታታ የፖለቲካ ስርዓት የለንም እኛ።
እሷን ለማጥቃት
በተቻለ መጠን በዚህም በዛም አድርጎ ቀደም ሲል በዘረዘርኩት መንገድ መጥተው ይቀመጣሉ። So ያን የሆነን ቡድን እንደወከሉ አድርገው ስራ ይሰራሉ። ያ ደግሞ ጥሩ አይደለም።
ባይጠየቅስ መንግስት ይሄን ነገር ማድረግ የለበትም ወይ የሚለው ከስርዓት አምልኮ ጋር አያይዤ ልመልሰው። እግዚአብሔር አምላክ ባንጠይቀውም ይሰጣል። መጠየቅ ግን ሃይማኖታዊ ስርዓት ነው። ይሄ ህገ መንግስታዊ ስርዓት ነው። መንግስት ሲሾም ባይጠየቅም ተከታትሎ ሊፈርድ ነው። በተለይ በወንጀል ህጋችን በግልጽ የተቀመጡ የጥያቄ አቀራረብ፣ የክስ አቀራረብ ስነስርዓቶች አሉ። በግል ተበዳይ አቤት ባይነት የሚቀርቡ አሉ።
ማንም ሰው አቤት ባይልባቸውም ግን እንደተፈጸሙ ሲረጋገጡ ወይም ማስረጃ ሲኖራቸው ራሱ መንግስት initiate የሚያደርጋቸው ጉዳዮች አሉ። ይሄ ቢሆንም ግን እንደ ተበዳዩ ነገሮችን ሰንዶ ይሄ የሆነው እንዲህ ነው፣ መሆን ያለበት በዚህ መልኩ ነው፣ የሚያስጠይቀው በዚህ አንቀጽ ነው፣ እዚህ እዚህ ቦታ ማስረጃዎች አሉ፣ እነዚህ ማስረጃዎች አልታዩልንም፣ ጉዳዩ የተያየበት መንገድ ገለልተኝነት አይታይበትም የሚሉ ነገሮች መጠየቅን ይፈልጋሉ። ፍትሐዊነቱ የለም ብለን ስለምናምን ነው እየተበደልን ነው፣ እየተጠቃን ነው፣ እየተጎዳን ነው የምንለው። እንዲህ የምንል ሰዎች ደግሞ መንግስት እኛስ ባንጠይቀው አይደርስልንም ወይ ማለት የለብንም። ሆኖ ዓላማው ገብቶት በትክክልም የተመረጠው የተሾመው ይሄን ነገር ለመስራት እንደሆነ ሲገባው ነው መንግስት ይሄን የሚያደርገው። ወይም ማግለል የማይችል የማይፈልግ አዎ ሲኖረን ነው ይሄ ጥያቄ የሚሰራው።
ፍትሐዊ መንግስት
በምድር ላይ ግን መንግስታት እንደዚህ ስላልሆኑ መጠየቅ እንደ ቤተክርስቲያን፣ እንደ ተቋሟ፣ እንደ ግል ክርስቲያኖች ደግሞም ስናወርደው ጠበብ ስናደርገው ባለሙያዎች ተሰባስበን ይሄን ነገር challenge ማድረግ አለብን፣ መጠየቅ አለብን።
ጥሩ ነው። እንግዲህ አሁን እስካሁን የምናነሳቸው ነገሮች በህግ ክፍተቱም ሆነ እንደገና ለምን ራሱ መንግስትስ ዜጎቹን መጠበቅ ግዴታ እንዳለበት ራሱ አይጠይቅም ለሚለው መልስ ትመልሱ። ያው በተደጋጋሚ በፕሮግራሞቻችን አሳይተናል። ጥቃቶቹ መዋቅርን መንገድ ያደረጉ ወይም መሳሪያ ያደረጉ ናቸው እያልን ነውና እንደዚህ አይነት ነገር ሲፈጸም የመንግስት አካላት ተጠያቂነት እስከምን ድረስ ነው የሚሆነው የሚል ነገር ማንሳት ስለፈለግኩ ነው። መዋቅርን መሳሪያ ያደረገ ከሆነ መዋቅር ላይ ያሉ ሰዎችስ መጠየቅ አይችሉም ወይ?
የመንግስት የስራ ኃላፊዎች ተጠያቂነት አለባቸው። የህገ መንግስቱ አንቀጽ 12 ይመስለኛል ካልተሳሳትኩኝ፣ በሚወስኑት ውሳኔ ተጠያቂ ናቸው። እንደገና የሚሰሩትን ነገር ግልጽ ማድረግ አለባቸው። ደጋግሜ ያንን የፌዴራል አስተዳደር ስነስርዓት አዋጅ ማንሳት እፈልጋለሁ። ብዙ ሰው ትኩረት የሰጠው አዋጅ ስለማይመስለኝ ምናልባትም ወደፊት በግለሰቦች መካከል ከሚደረገው ክርክር የበለጠ የመንግስት ተቋማት የሚከሰሱበት ጉዳይ ፍርድ ቤት ላይ ሊበዛ ይችላል ብዬ የምገምትበት አዋጅ ነው። እና በየመስሪያ ቤቱ መቼም ረክቼ ወጣሁ የሚል ሰው ማግኘት በጣም ከባድ ነው። ዝም ብሎ አሁን በያዝነው በምንነጋገርበት በቤተክርስቲያን ጉዳይ ብቻም ባይሆን ማለት ነው። ስለዚህ የመንግስት ኃላፊዎች ወይም ደግሞ የመንግስት ተሿሚዎች ተጠያቂነት አለባቸው። በሚሰጡት ውሳኔ ተጠያቂነት አለባቸው ፍትሐዊ ካልሆኑ። ለምሳሌ የአንድን አካባቢ ወክለው የአንድ ምክር ቤት አባል የሆኑ ሰዎች ለምሳሌ አዲስ አበባ ከተማ ውስጥ ባሉ 23 ናቸው መሰለኝ፣ 28 ናቸው፣ 23 ናቸው። ምርጫ ለፌዴራሉ ፓርላማ 23 ወንበር አለ። ምርጫ ክልሎቹ በዛ ነው የተደራጁት። ለከተማ አስተዳደሩ 138 መሰለኝ። በእነዚህ ቦታዎች ተወዳድረው ነው እንግዲህ ምክር ቤቱን የመሰረቱት አይደለም። ከአንድ ምርጫ ክልል ተወዳድሮ የመጣ ሰው በሹመት የሆነ የምክር ቤት አባል ሆኖ የሆነ ቦታ ከያዘ እና የሚሰራው ነገር ግን ፍትሐዊ ካልሆነ የዛ አካባቢ የዛ ምርጫ ወረዳ ሰዎች የመተማመኛ ድምፅ እንዲሰጥበት ማድረግ ይችላሉ። Vote of no confidence የምንለው እኛን አይወክለንም፣ እንዲህ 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 የሚያደርግ ስለሆነ ስለዚህ እኛን ወክሎ ምክር ቤት ውስጥ መቀመጥ የለበትም ብለው የምክር ቤት ወንበሩን መንጠቅ ይችላሉ። በዛ ደረጃ መሄድ እንችላለን። ምናልባት ምክንያቱ የፖለቲካ ፓርቲ ውስጥ የተፈጠረው አለመግባባት ይሆናል እንጂ ይሄ practice ፓርላማም የገባ ሰው አሉ በጣም በሚሰጡት አስተያየቶች በኋላ recorded የሆነው አቋማቸው እየወጣ ብዙ ሰዎችን ሲያነጋግር የነበረ ማለት ነው። እንደዚህ አይነት ሰዎች ከፓርላማ አባልነታቸው ከወንበራቸው ሊቀሙ ይገባል። የፓርላማ አባል ወይም ደግሞ የሕዝብ ተወካዮች ምክር ቤት አባል ወይም ወንበር በመያዛቸው ደግሞ ከተማን የሚመሩ ሀገርን የሚመሩ ምናምን ስልጣን የተሰጣቸው ሰዎች ደግሞ አሉ። So ያንን ተከትሎ የዛ fruit ስለሆነ ወንበሩ አብሮ እንትን ሊል ይችላል። አንዱ እሱ ነው። ሁለተኛው ቅድም ያልኩት የአስተዳደር ስነ ስርዓት አዋጅም ተጠያቂ ያደርጋቸዋል ፍርድ ቤት ፍትሐዊ ገለልተኛ ካልሆኑ እነዚህን የመሳሰሉት ነገሮች ካሉ ማለት እና ተጠያቂ ናቸው። ጉዳይ ማጓተት ወንጀል ነው።
ያስጠይቃል። ያለ ምክንያት ያለ በቂ ምክንያት ጉዳይን በጊዜው አለመፈጸም ያስጠይቃል። የመንግስት አሰራርን በማያመች አኳኋን መምራት የሙስና ወንጀል ነው፣ ያስጠይቃል። ይሄም እኔ ነኝ ብሎ የሚከታተልና ይህንን ወደ ፍትህ ተቋም የሚያመጣ ሰው እስካለ ድረስ ይጠየቃሉ ሰዎች፣ በጣም ብዙ ሰዎች ይጠየቃሉ። እና ተጠያቂነታቸው እዚህ ድረስ ነው። የወንጀልም ተጠያቂነት አለባቸው፣ የአስተዳደርም ተጠያቂነት አለባቸው። ከዛ በተጨማሪ አንዳንዶቹ ሹመቶቻቸው በምክር ቤት ስለሆነ የሚጸድቁት ምክር ቤቶቹ ከሹመታቸው እንዲነሱ እንዲያደርጉ ጥያቄ ማቅረብ ይቻላል እና ያም ቢሆን ክፍት ነው። እኔ ብሎ ስራዬ ብሎ ተደራጅቶ የመጠየቅና ያለመጠየቅ ጉዳይ ካልሆነ በቀር ተጠያቂ ናቸው።
አቶ ጌዲዮን ደግሞ ወደ እርስዎ ልምጣ። ሌላኛው ጥያቄ ላይ እንግዲህ እነዚህ ፍትሐዊ ያልሆኑ ነገሮች በኦርቶዶክሳውያን ላይ እየተደረጉ ነው ስንል ከእናንተ አሁን ያገኘሁት ሀሳብ ቤተክርስቲያኗ ወይም ደግሞ እንደ ቡድን ኦርቶዶክሳውያን ተደራጅቶ ጥያቄ ማቅረብ አለባቸው፣ ያ የበለጠ ያግዛል የሚለው ነገር መነሻችን እንዳለ ሆኖ ግን እንደዚህ በግልጽ የተቀመጡ ሕጎች በተጣሱ ቁጥር ፍትህን አጥቻለሁ የሚል አንድ አካል በመጣ ቁጥር በራሱ ማህበራዊ ፍትህን የማስፈን ግዴታ ውስጥ አይገባም ወይ? ተበድያለሁ ካለ በበደሉ መጠን ደግሞ ካሳ ካላገኘ ወይ ብይን ካላገኘ ራሱ ብይን ወደ መስጠት ፍትህ ወደ መስጠት አይገደድም ወይ?
እንግዲህ ይሄ በህግም በፍልስፍናም ምክንያት ይሆናል። ፍትህ መስጠት ያለበት አካል ፍትህ መስጠት አለበት። እንደ አማኝ እንደ ሰለጠነ ዜጋ ማንም ሰው በራሱ ጉዳይ ፍትህ መስጠት የለበትም ወይም ደግሞ ዳኛ መሆን የለበትም። መንግስት ፍትህ ስላልሰጠኝ እኔ በራሴ ፍትህን አገኛለሁ በጉልበት በመሰባሰብ በማመፅ ምናምን ማለት exception ነው እሱ። አንድ ሰው በራሱ ፍትህ መስጠት ይችላል? ያው ይችላል። ህግ አለ፣ የሚፈቅዱ ህጎች አሉ። ራስን መከላከል ለምሳሌ ሊገለው እንደመጣ አማራጭ እንደሌለው ያንን threat መቀልበስ እንደማይቻል ያወቀ ሰው የመጣበትን መንገድ በራሱ በእንግሊዝኛው self defense የሚባለው በእኛ ሀገር ጥሩ ቋንቋ አልሞት ባይ ተጋዳይ የሚባል concept አለ። ይቻላል፣ ህግ አለው። አንድ የአምልኮ ስፍራ ላይ መብት የሌላቸው ሰዎች ሲገቡ ሁከቱ ይወገድልኝ ብሎ በጉልበት ማስወጣት ይቻላል። የፍትሐ ብሔር ህጋችን ይፈቅዳል። ከዚህ በመለስ ግን እነዚህ exceptions ናቸው። አማራጭ በማጣት ልንጠቀምባቸው የምንችላቸው መንገዶች ናቸው። ከዚህ በመለስ ግን እንደ ጥያቄው ዳራ መንግስት ፍትህ መስጠት ባልቻለ መጠን ሰው በራሱ ፍትህን አያመጣውም ወይ? ለዛ አይነሳም ወይ? Absolutely። መንግስት የሚመረጠው በ5 ዓመት አንዴ ነው። እዚህ ሀገር የምርጫ ስርዓታችን አምስተኛው ዓመት ላይ በካርድ ሰው ውሳኔ ይሰጣል። አንዱ ውሳኔ መስጫ መንገድ እሱ ነው። ሁለተኛ ተመረጥኩኝ ብሎም 5 ዓመት ደግሞ መደላደል አይቻልም። ቅድም አሁን ቀለም ወርቅ ሲያስቀምጠው እንደነበረው ካገኘውም በኋላ ይሁንታውን መንሳትም ይቻላል። ይሄም indirectly ህዝቡ በመረጠው ተወካዮቹ በኩል የሚሰጠው ውሳኔ ነው። ከዛ ባሻገር ግን በግላችን ለመስጠት የምንሞክረው ፍትህ ለሀገሪቱ ፈተና ሆኖም ይመጣል። ፈተናውን ያልሰራ መንግስት ለሚመራው ህዝብ ፈተና ነው። ይሄ ምንም የ political science thought ነው። መንግስት በራሱ ፈተና የሚሆንባቸው አጋጣሚዎች አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንግስታትን በፈተናነታቸው ተሸክማ ነው ስትዘልቅም ስትኖርም የከረመችው። አሁንም የምናያቸው ቤተክርስቲያኒቱ የእምነት ተቋም ስለሆነች ብቻ እንድትሸከማቸው የሚያስገድዱ አሰራሮች አሉ። ይሄ which is በቃ መሆን የሌለበት ነው። ለእኩልነት የተነሳች ስለ ፍትህ ከእሷ ቀድሞ ማቀንቀን የማይችል ምንም ተቋም በሌለበት ዓለም ላይ በዚሁ በእኛ ሀገር ዝምታን በመምረጥ ሰዎች ወደ ስርዓት አልበኝነት እንዲያመሩ lion share ኡን contribution በመውሰድ ዝምታውን መምረጥ ያለባትን ቤተክርስቲያን ይሆናል ወይ? በማህበራዊ ፍትህ የተበደለ ሰው በራሱ ፍትህ ለመፈለግ አይነሳም ወይ? ይነሳል። የመንግስት ለውጥ ሁሉ እኮ ሊመጣ ይችላል። ሃይማኖታችን ተበደለ አይደለም፣ አንድ የሚሸጥበት ቦታ ላይ ደንብ የሚያስከብር ሰው ጎዳኝ ብሎ ነው አይደል ቱኒዚያ መንግስት የተቀየረው? የ Arab Spring የተነሳው እንደዛ ነው። እንግዲህ ይሄንን ደግሞ ወደ ሃይማኖት እንውሰደው። በግላችን መፍትሄ ልናመጣ እንችላለን ወይ? ወደ ፍልስፍናው ካስጠጋ ነው disobedience ወይም ደግሞ አለመገዛት፣ እምቢ ማለት መብት ነው። ህገ መንግስቱ ይላል። ሰው እምቢ ማለት ይችላል። የመቃወም መብት አለው ማለት የተለያዩ የመንግስት ውሳኔዎችን እምቢ፣ አልገዛም፣ አልፈልግም፣ ትክክል አይደለም፣ ሀገሪቱ ባላት ህገ መንግስት ስህተት ነው፣ ህገ መንግስቱን ተከትለው በወጡት አዋጆች እና ደንቦች ይሄ ነገር በደል ነው፣ ኢትዮጵያ ዓለም አቀፍ ስርዓትን ከመመስረት አንጻር ከ League of Nation ጀምሮ የበላይ ታሪክ ያላት ሀገር ነች፣ በዓለም አቀፍ የተቀመጡ standards ን ዝቅ የሚያደርጉ አካሄዶች ነውር ናቸው ብሎ እምቢ ማለት ለራስ ፍትህ መነሳት ነው። በዚህ መልኩ ይቻላል፣ ስርዓቱን ባልጣስ።
ማለት ባለው የፍትህ ስርዓት ብዳኝ ፍትህ አላገኝም ብሎ ተስፋ የቆረጠ ሰው ከሆነ ወይም ደግሞ ቡድን፣ ግለሰብ ቡድን እያለ ነው የምንሄደው አይደል? ከህግ አንጻር ከዛ አንጻር
አብዛኛውን ነገር ጌዲዮን አንስቶታል። ግን በኦርቶዶክሳዊ አስተምህሮዎች ውስጥ እንደዚህ አይነት ይሄ ምድር መከራ መቀበያ ነው፣ ሰማዕትነት ራሱ እንደ እሴት የሚፈለግ ነገር ነው እና ይሄኛው ሚዛኑ ባለመጠበቁ ይመስለኛል አሁን እኛ ጋም ችግር እየፈጠረ ያለው። እኔም ስንክሳርንም ገድለ ሰማዕታትንም ምናምን ስናነብ ቶለሬት እንድናረጋቸው እንድንታገሳቸው ነው። ግን ደግሞ እንደ ዘመኑ መሆን አለበት። ሰማዕትነት በማይቻልበት ሁኔታ ሰማዕትነቱና መካድ ሁለቱ አማራጭ በሆነበት ሁኔታ ብቻ ነው። ባለው የህግ ስርዓት ጉዳዩ እንትን መፍትሄ የማያገኝ ከሆነ ወደ ሌላ መሄዱ አይቀርም። ይሄ ደግሞ እንግዲህ አብዮት ላይ በጣም ደጋግሞ የጻፉ ሰዎች እንደሚሉት አብዮት መነሻውም አይታወቅም፣ ከተነሳ በኋላ ደግሞ አጨራረሱም አይታወቅም። ማንን እንደሚያጠፋ ምን እንደሚያመጣ በእርግጠኝነት ስሌት መስራት አይቻልም።
የሀገራችን ታሪክ ለዚህ ምስክር ነው።
አዎ፣ እና መጨረሻ ላይ ሊያመጣ የሚችለው ነገር የሚታወቅ ነገር አይደለም። ስለዚህ በጣም ብዙ መከራ የሚቀበል አንድ ቡድን ወይም በግለሰብ ብንወስደው አንድ ሰው ወይም በማህበረሰብም አንድ ማህበረሰብ መጨረሻ ላይ የሚያደርሰው ነገር ምናልባት ራሱ ያ ማህበረሰብ ራሱ ይህንን ያክል አደርሳለሁ ብሎ የማይገምተው ጣራ ድረስ ሊሄድ ይችላል እና እሱ ለማንም አይጠቅምም። እዛ ሳይደርስ ያለው የህግ ስርዓት እንኳን በትክክል ቢተገበር ምናልባት እዛ ደረጃ ላይ ያደርስ ይችላል። ይሄ እድል ግን ሁል ጊዜ አብሮን ነው የሚኖረው። ሁል ጊዜ አብሮን ነው የሚኖረው። ግን ቅድም እንዳልኩት ትንሽ ኦርቶዶክሳዊ አስተምህሮ ስክነትን፣ መረጋጋትን፣ እንደገና መከራ መቀበልን፣ መከራ መታገስን እንደ እሴት እንደ በጎ እሴት ስለሚወስደው ይመስለኛል አብዛኛው ትንሽ ረጋ ያለ ስብስብ ያለበት እንጂ ብዙ ብዙ አካላት ምን እንደሚያደርጉ እናውቃለን። አንዳንዶቹ ግለቶች ከተከሰተው ነገር ጋር ተመጣጣኝ ያልሆኑ ምንድን ነው በዚህ በኃይል አጠቃቀም ተመጣጣኝ ኃይል የምንለው አለ እና የተከሰተው ክስተትና ለእሱ የሚሰጠው ምላሽ ተመጣጣኝ ያልሆነ ነገር የሚያደርጉ አካላት እንዳሉ ይታወቃል። ግን እዛ ደረጃ እንዳይደርስ አስተምሮ እንትን ያደረገው ይመስላል። ግን ደግሞ ሰውነት ሁል ጊዜ አይረሳም አይደል? ሊቀር አይችልም። የሆነ ቀን የሚያመጣው ነገር አይታወቅም። ያ ደግሞ ሀገርንም እንደ ማህበረሰብም እንደ ሀገርም ብዙ የሚያመጣው ነገር ይኖራል እና ወደዛ መሄዱ አይቀርም።
በጊዜ መፍትሄ ካልተበጀለት።
የሚታመንና ለሁሉም እኩል ፍትህ የሚሰጥ ስርዓት እስካልዘረጋን ድረስ በሚለው ነው የምናነሳው። እንግዲህ አሁን የምናነሳቸው ጉዳዮችን ከህግ አንጻር ነው እያየናቸው ያለ ነው እና እንደው አሁን አሁን በተለይ የጎላ የመጣው በህግ አስፈጻሚ አካላት በተለይ ከጸጥታ አካላት ጋር ተያይዞ ከሚያዙ ቤተክርስቲያኗ ይወክለኛል ከምትላቸው ጉዳዮች ጋር ተያይዞ ይሄን ትይዛላችሁ ይሄን አትይዙ የሚል እንግዲህ የሰው ህይወት እስከ መጥፋት ድረስ የደረሰ ነገር ነው እየተደረገ ያለው እና አንድ የህግ አካል አንድን ቤተክርስቲያን ወይም የሃይማኖት ተቋም ይሄን መያዝ ትችያለሽ፣ ይሄኛውን መያዝ አትችይም ብሎ መወሰን ይችላል ወይ? እኔ በሃይማኖቴ በኦርቶዶክሳዊነቴ ይሄ ይገልጸኛል ካልኩኝ የለም አይገልጽሽም፣ ይሄን ነው መያዝ ያለብሽ ማለት ይችላል ወይ? እየተከታተላችሁ ያላችሁት በቅድስት ቤተክርስቲያናችን ወቅታዊ ጉዳይ ላይ ከህግ አንጻር እንዴት ነው የሚታየው? ቅድስት ቤተክርስቲያናችን በዚህ ጉዳይ ላይ ፍትህን ለማግኘት ምን እየሰራች ነው? ምን መስራት አለባት የሚለውን ውይይት ነው። ለውይይታችን እንግዲህ መጥተው ማብራሪያውን እየሰጡ ያሉት የህግ ባለሙያዎቻችን ቀለመወርቅ ሚደቅሳና አቶ ጌዲዮን ወልደ ዮሐንስ ናቸው። ክፍል አንድ ይሄን ይመስል ነበር። ነገ በተመሳሳይ በክፍል ሁለት እንገናኛለን። መልካም ጊዜ።